ድርሻዬን እወጣለሁ። እናንተስ?
ሁለትን ከዋና ስራ አስፈጻሚ ቢሮ ጀምሮ ልዩ ልዩ የቢሮ ኃላፊዎችን፣ ከዛ ላቅ ሲል ያው የካ ክፍለ ከተማን እንዲሁ ከዋና ስራ አስፈጻሚ ቢሮ ጀምሮ የልዩ ልዩ ቢሮ ኃላፊዎችን የአእምሮ ህሙማን የሚታሰቡበት ጊዜ ስለሆነ ለእኔ ትልቅ ነገር ይሰማኛል። ምክንያቱም ብዙ ጊዜ ነው Born Again ከጀመረና ብዙ አንኳኩቷል። ይሄ ጊዜ ግን ለእኛ በጣም የተለየ ጊዜ ነው። በሀገራችን ብሎም በዓለም ደረጃ የተፈጠረውን ወረርሽኝ ሁላችሁም ታውቃላችሁና ፈጽሞ የምንጠፋ ነበር ብዙ ሰዎች የሚመስላቸው። ምክንያቱም በደህና ቀን የነበረው ችግር በዚህ አጋጣሚ ደግሞ በጣም እንደሚበዛ ነበር። ያ ሳይሆን ግን በእውነት እዚህ ክፍለ ከተማ ላይ ስለሆንኩ ደስ ብሎኛል። እዚህ ወረዳ ላይ ስለሆንኩ በጣም ደስ ብሎኛል። በቃ ታድለናል። እኛ store የኖረን በኮቪድ ጊዜ ነው፣ የለንም። እስከዛ ጊዜ ድረስ የሚመጣውን ምግብ እንጠቀማለን እንጂ store የሚቀመጥ ምግብ ኖሮን አያውቅም። ለመጀመሪያ ጊዜ እንግዲህ በዚህ ወረርሽኝ ምክንያት ክፍለ ከተማው፣ ወረዳው ተባብረው ተረባርበው ዛሬ store አለ። በጣም ነው ማመሰግነው። ሁላችሁም እኔንና የአእምሮ ህሙማኑን ወክላችሁ ብታመሰግኑልኝ በጣም ደስ ይለኛል። እንዲሁም ለየካ ክፍለ ከተማ ዋና ስራ አስፈጻሚ ለአቶ አስፋው ለገሰ፣ ለወረዳ 12 ዋና ስራ አስፈጻሚ ለአቶ አብርሃም እልፌ፣ ለልዩ ልዩ ቢሮ ኃላፊዎች ከልቤ ምስጋናዬን ማቅረብ እፈልጋለሁ። ከ Born Again ጋራ ሆኜ ስለታየን በጣም ደስ እያለኝና እንዲሁም ደግሞ ለመላው ኢትዮጵያውያን ለመስቀል በዓል እንኳን አደረሰን። በዓሉ የሰላም የጤና ተያይዘን የምናድግበት፣ በአእምሮ ህመም ምክንያት አንድም ሰው በጎዳና ላይ የማያድርበት ዓመት ይሁን እያልኩ ስለተደረገው ነገር በእውነት በጣም ከልቤ አመሰግናለሁ። አክብራችሁን ስለመጣችሁ የተረሱ ባለቤት የሌላቸው ሰዎች ጋራ እንዲህ ልትውሉ ውድ ጊዜያችሁን ሰውታችሁ በመካከላችን ስለተገኛችሁ በጣም አመሰግናለሁ። ስለዚህ ሁሌም የማከብራቸው አቶ አስፋው ለገሰን ከኛ ጋራ በመቆም ብዙ ጊዜ ተደጋጋሚ ነገር ያደረጉልንን ወደዚህ ደግሞ እሳቸውን ጋብዝና እስኪ የሚሉንን ነገር ይሉናል ከማለት በላይ ግን ያው ስራው መልስ ሆኖልናል ማለት ነው። እሳቸውን ወደዚህ ጋብዛለሁ።
በመጀመሪያ ደረጃ እንኳን አደረሳችሁ ለማለት እፈልጋለሁ። ያው ወደ መስቀል በዓል እየሄድን ስለሆነ የተከበሩ ዶክተር አርቲስት ሙላቱ አስታጥቄ፣ ፓስተር ኪያ፣ እንዲሁም ደግሞ ቅርብ ጊዜ የተዋወቅኳት ዶክተር ሜሎን፣ የወረዳ 11 ወረዳ 12 አመራሮች በሙሉ እንዲሁም ደግሞ ታዳሚዎቻችን ማለት ነው። ዛሬ እንግዲህ የመጣ ነው እናንተን ልንጎበኝ ነው። ሌላ ነገር የለንም እኛ ዓላማ። ጉብኝት ደግሞ የግዴታችን ነው። እንግዲህ ፈጣሪ ምድር ላይ ሲያስቀምጠን የራሱ ዓላማ አለው። የራሱ ዓላማ አለው። ምድርን እንገዛት፣ እንድናበጃት፣ እንድንጠብቃት ነው እዚህ ጋር የመጣ ነውና ምድርን ስንገዛና ስናበጃት ምድር ላይ ያለው ደግሞ የመጀመሪያ ሰው ነው። ሰውን መጠየቅ፣ ሰውን ጎራ ብሎ ማየት ባህላችንም ጭምር ነው ማለት ነው። ስለዚህ ዛሬ ወደዚህ ወረዳ ወደዚህ ማዕከል ስንመጣ ወረዳ 12 Born Again፣ Born Again ማለት እንግዲህ ዳግም ውልደት ነው። ዳግም ውልደት ማለት የራሱ ራዕይ አለው፣ የራሱ ዓላማ አለው፣ የራሱ ደግሞ ሊያሳካ የተቋቋመበት ዓላማ አለው ማለት ነው። እኛ እንደ ሰው ብዙ የምንሸሻቸው ሰዎች ናቸው እዚህ ጋር ያሉት ማለት ነው። ፈጣሪ ካልሰጠን ይህን መስራት በጣም ከባድ ነው፣ እጅግ በጣም ከባድ ነው። ስለዚህ ፓስተር ኪያ ይህንን ራዕይ ተቀብለሽ ኃላፊነት ወስደሽ እንግዲህ ቤተሰቦች የሚሸሹት ነዋሪ አይደለም ሌላ የሚሸሹት ይህንን ኃላፊነት ወስዶ ሰው ነውና ለሰው መድረስ አለብን ብለሽ ይህንን መውሰድ እጅግ በጣም ትልቅ ራዕይ ነው። አንድ ዶክተር ሁሌ የሚሉትን ነገር ከአእምሮ አይጠፋም። ዶክተር ማይልስ ሞሪኖ ሁላችንም እናውቃለን ብዬ አስባለሁ። ዶክተር ማይልስ ምናገራት ሁሌ die empty principle አለው፣ ባዶ ሆነ ሙት ይላል። ወደዚች ምድር ስንመጣ ይዘን የመጣ ነው መክሊቶች አሉ። ወደ አንድ ስፍራ ስንቀመጥ የሆነ መክሊቶች አሉ።
ስለዚህ እሱ ሁሌ የሚለው በዚች ምድር ላይ ስትሄድ ባዶ ሆነ መሄድ አለብህ፣ ባለ ዕዳ መሆን የለብህም ይላል። ስለዚህ ዕዳ አለብኝ እኛ እዚህ ጋር ስንሆን ዕዳ አለብን። ዕዳችን ምንድን ነው? የደከሙትን መጠየቅ ግዴታ አለብን። የተራቡትን መብላት ግዴታ አለብን። የታመሙትን የመጠየቅ ግዴታ አለብን። ይሄ ተፈጥሯዊ የሰጠን ግዴታ ነው ማለት ነው እንጂ ራሳችን በልተን፣ ራሳችን ጠጥተን፣ ራሳችን ለብሰን፣ ራሳችን አቅም ስላለን ብቻ ታክመን ወደ ቤታችን የምንሄድ ከሆነ ብቻውን ህይወት አይሆንም እሱ ማለት ነው። የተፈጥሮ ኩነትን አያሟላ። የተፈጥሮ ኩነትን የሚያሟላ እንደዚህ አይነት ድርጊቶችን ስናከናውን ነው። ስለዚህ እንደዚህ አይነት ድርጊቶች ማከናወን ላይ ደግሞ እነ ፓስተር ኪያ በጣም ታድሏል። እንደነሱ ማድረግ ባንችል ደግሞ የፓስተር ኪያን ክፍተቶችን ደግሞ መሙላት አለብን ማለት ነው። ስለዚህ ተቋሙ የሚፈልገውን ነገር በ material ሊሆን ይችላል፣ በሀሳብ ድጋፍ ሊሆን ይችላል፣ በተለያዩት ነገሮችን ደግሞ ይህንን ነገር ማገዝ አለብን ማለት ነው። ይህን ራዕይ ስናግዝ ለብዙዎች ተስፋ እንሆናለን። ለብዙዎች ተስፋ እንሆናለን። አንዳንድ ጊዜ እስቲ ዞር ዞር ብላችሁ፣ አሁን አሁን ደከመኝ እንጂ ድሮ ምን አደርጋለሁ መሰላችሁ? በወር አንድ ጊዜ ሆስፒታል ሄዳለሁ፣ ጥቁር አንበሳ። ተማሪ ሆኜ አርባ ምንጭ ዩኒቨርሲቲ ነው የተማርኩት። በ2 ሳምንት አንድ ጊዜ treatment free አገልግሎት እሰጣለሁ። ይሄ ማለት ምን ማለት ነው? የሚያሳክማቸው የሌላቸውን ሰዎችን፣ ያው ብር አቅም የለኝም፣ ተማሪ ነኝ፣ ግን ደግሞ እዛ አስታማሚ ሆኜ 24 ሰዓት እሰራለሁ፣ በ2 ሳምንት አንድ ቀን ማለት ነው። Treatment department የሚባል ነገር ነበረ፣ fellowship አቋቁመን የምንሰራ ማለት ነው። ስለዚህ ያለነው ሀብት በጣም ብዙ ነው። መጀመሪያ ጤና ነው። እስቲ ጥቁር አንበሳ ሂዱ፣ ሰው ታሞ እንዴት እንደሚቸገር ማየት ትችላላችሁ። እስቲ አማኑኤል ሂዱ፣ እንደኛ ሰው ሆኖ የተፈጠሩት ግን የሚቸገሩ ሰዎች አሉ። እስቲ ሌሎች ሆስፒታሎች ሂዱ። እኛ ጤናማ ነን፣ ሙሉ እጅ አለን፣ ሙሉ አእምሮ አለን፣ everything ነን። ግን ደግሞ ከአጠገባችን የወደቁትን ማንሳት የማንችል ከሆነ እኛ ባለዕዳዎች ነን ማለት ነው። ስለዚህ ዛሬ እዚህ ያላችሁ ሰዎች ያደረግነው ነገር ትልቅ አይደለም። ኃላፊነታችንና ግዴታነታችን እየወጣን ነው። አብሮነታችን እያሳየን ነው። ወንድማማችነታችን እያሳየን ነው። ባለፈው መተን ይቅርታ ጠይቀናል። የዘመን መለወጫ አካባቢ ላይ መተን ይቅርታ ጠይቀናል። ለምንድን ነው ይቅርታ የጠየቅናቸው? እንደነሱ መነሳት ያለባቸው ብዙ ሰዎች አሉ። ሰው ሆነን ተቀምጠን እነሱ ማንሳት ባለመቻላችን በደል በድለናል ማለት ነው። ማንን በድለናል? አንደኛ እነዚህን ወገኖችን በድለናል። ሁለተኛ ፈጣሪን በድለናል። ምክንያቱም እዚህ ጋር ያስቀመጠን ዝም ብለን ኖረን እንድናልፍ አይደለም፣ ኖረን እንድናልፍ አይደለም። ስለዚህ የተሰጠን መክሊት ወደዚህ ስንመጣ ሰዎችን የመጠየቅ፣ ሌሎች እንደዚህ አይነት ድርጊቶችን የሚያከናውኑትን ማበረታታት፣ ከነሱ ጋር መቆም ግዴታችን ነው ማለት ነው። ስለዚህ እንደ ክፍለ ከተማ አስተዳደርም ሆነ እንደ ሀገር፣ እንደ ወረዳ አስተዳደር እና አብርሃም እያደረጉ ያሉት ይሄንን ኩነት ለማስፈጸም ማለት ነው። ስለዚህ እኛ ጋር በጎ ፍቃድ 44ኛ ሴክተር ብለን ሰይመናል እኛ ማለት ነው። የካዎች በጎ ፍቃድን እንደ 44ኛ ሴክተሮችን ሰይመናል። ይሄ ተቋም የለውም። By the way በተቋም ደረጃ ሊኖረው ይችላል የሚያስተባብረው። አምና 2011 ላይ ካቻምና ስንጀምር ተቋም አልነበረም። አሁን መንግስት ተቋም አድርጎታል። እሱ በጎ ፍቃድና ወጣት ብሎ ሰይሞት አደረጃጀት ፈጥሯል። ከዛም በፊት ግን እኛ ድሃዎችን ማሳከም የማይችሉ ደካማ እናቶች፣ ደካማ አባቶች፣ በተለያዩ በሽታ ቤተሰባቸውን ያጡት ሰዎችን ስናሳክም ቆይተናል። በወር አንድ ቀን ማለት ነው፣ ቅዳሜ፣ የመጨረሻ ቅዳሜ ጽዳት ስንሰራ ነበር። እንደዚህ አይነት የማዕድ ማጋራቶችን ስናከናውን ነበረ። ስለዚህ ይሄ በጣም መልካም ነገር ምድር ላይ ሊቀር የሚችል ነውና ምድርን መቤዠት መጠበቅ የምንችለው እንደዚህ ሲሆን ነው። ስለዚህ ያው ምድር የሚባለው ያው ሰው ከሌለበት ምንም ባዶ ነው የሚሆነው ማለት ነው። ምክንያቱም ማስተዳደር የሚችል፣ ማሰብ የሚችል፣ ስለሌላ ማድረግ የሚችል ሰው ነው። ሰው ከሌለበት ምንም ትርጉም የለውም ማለት ነው። ዝም ብሎ አይነት ፍጥረት ሊሆን ይችላል። ስለዚህ ይሄ ግዴታችን ነው። ለወደፊትም በምንችለው እንደ አስተዳደር በምንችለው፣ እንደ ግለሰብ በምንችለው ከእናንተ ጎን መሆናችን በራሴና በአስተዳደሩ ስም ቃል መግባት ፈልጋለሁ። እንግዲህ እነ ዶክተርን እዚህ አግኝተናል። እነ ዶክተር ትልቅ ሰው ናቸው። አገር የሚያውቃቸው፣ ኢትዮጵያኖች በጣም እንትን የሚላቸው ሰዎች ናቸው። ስለዚህ እናንተም አደራም አለባችሁ። የጀመራችሁትን ነገር ሰምቻለሁ ባለፈው ጀምሮ። ስለዚህ ይሄ ትልቅ ነው፣ መሄድ አለበት ማለት ነው። የመጨረሻ መክሊታችን የምንጨርሰው በዚህ ነው መሆን ያለበት። እግዜር ይስጥልን። ኢትዮጵያንና ሕዝቦቿን ፈጣሪ ይባርክልን። በጣም አመሰግናቸዋለሁ። ለዶክተር የተሰጠው እጅግ በጣም ኃላፊነት በጣም ከባድ ነው። እንደ ኃላፊነት በጣም ፈራለሁ። ኃላፊነት ወስዶ ቤት መተኛት አይቻልም። ዶክተር እድሜያችሁ ደግሞ ገፋ ብለዋል። ይሄ ማለት ብዙ ነገር ይጠበቅባቸዋል ማለት ነው። ብዙ ነገር አለ እርስዎ ጋርና አምባሳደርነት ማለት አንድ ምሳሌ ልንገራችሁ። እስራኤል ኤምባሲ ቅርብ ላይ ያለ አይደል? እዚህ ቅርብ የምንጠራው ኤምባሲ እስራኤል ኤምባሲ ነው እዚህ ጋር ያለው። እስራኤል ኤምባሲ ጋር ሰው ሄዶ መቆም ይችላል? ዶክተር መኪናሽን ማቆም ትችላለሽ? ለምንድን ነው የማትችይው? የእነሱ territory ስለሆነ። የኢትዮጵያን መሬትም ቢሆን የእስራኤል ሀገር ግዛት ስለሚባል ያለነሱ ፍቃድ እዛ ጋር መቆም አይቻልም ማለት ነው። ስለዚህ ይሄ ግዛት ነው። Born Again የሚባል ተቋም ግዛት ነው። ይሄ ግዛት እንግዲህ ማስተዳደር፣ ኃላፊነት መውሰድ፣ የዚህ አምባሳደር መሆን ማለት ግንኙነት በጣም የሚጠናከርበት ከሀገራት ጋር፣ ይሄ ማለት ደግሞ ከድርጅት ለድርጅት፣ ድርጅት ከመንግስት ጋር፣ እንዲሁም ደግሞ ከግለሰብ ሰዎች ጋር ስለ Born Again በደንብ መስበክ ማለት ነው። በደንብ እሱን ማስተዋወቅ ማለት ነው። ድርጅቱ የተቆመለት ዓላማ በጣም እንዲሄድና ይሄ እንዲሰራ ማድረግ ነው። ስለዚህ አምባሳደርነት ማለት በጣም እጅግ ከባድ ነው። አምባሳደሮች በሀገሪቷ ፕሬዚዳንት ነው የሚሾሙ። ተሾሞ እዛ ይሄዳሉ። የእኛም ባንዲራ ከፍ የሚያደርጉት ማለት ነው። ስለዚህ አሁን የተሰጡት የ Born Again ባንዲራ ነው ማለት ነው። ሰንደቅ ዓላማ ነው ማለት ነው። ስለዚህ ይህ ሰንደቅ ዓላማ ተቀብሎ እንግዲህ የሚጠበቅባቸውን የእናንተን ፈጣሪ እንደሚያግዛችሁ ተስፋ አደርጋለሁ። እኛ በምንችለው እናግዝሃለን፣ ሌሎችን በሚችሉት ያግዙሃል። እንግዲህ አምባሳደርነት ማለት እጅግ በጣም ከባድ ነው። ኃላፊነቱን እንድትቀበሉንና አንድ ነገር እንድትሉን በተቋሙና እዚህ ባለው ታዳሚ ስም ጠይቃለሁ ማለት ነው።
እሺ፣ እኔ እንኳን ብዙ አላወራም፣ ነገር ግን በእውነቱ ዓላማው ራሱ በጣም ትልቅ የሆነ ዓላማ ነው እና ከዚህም ሌላ በተለይ እዚህ የተገኙትን ባለስልጣኖች በሙሉ ይህንን አይነት ነገር ለመደገፍ፣ ይህንን ነገር ትልቅ ደረጃ እንዲደርስ ለማድረግ ራሱ በትልቅ ሁኔታ ላመሰግኑ እፈልጋለሁ። ስለዚህ አሁን እርሱም እንዳሉት አምባሳደርነቱ ብቻ ሳይሆን እንግዲህ ያው ባለኝ በዓለም ላይ ከብዙ ግንኙነቶች፣ ከብዙ ዓለም ላይ ዞሬ ብዙ በምሰራቸው performance ኦች፣ ኮንሰርቶች ላይ ይህንን ነገር እንግዲህ እየጠቀስን እያነሳን ያለንን ችግሮችን ለማስረዳት በግሌ እጥራለሁ፣ እሞክራለሁ። ግን ዋናው ነገር ግን በእውነት እዚህ የተገኙትን ባለስልጣን ከልብ ላመሰግናቸው እፈልጋለሁ። ምክንያቱም ቀላል ነገር አይደለም፣ በጣም ከባድ ነው። የስንት ሰው ህይወት ነው የሚያተርፉት የሚያድኑት እና ይህንን ደግፈው እዚህ በመገኘቱ እንደገና ከልብ አመሰግናለሁ።
እሺ፣ የርክክብ ስነ ስርዓቱ አንተ
ጤና ይስጥልኝ።
እንደምን አሉ?
ሰላም ነው ወይ?
እግዚአብሔር ይመስገን ደህና ነው።
እንኳን አደረሰ።
እንኳን አብሮ አደረሰን። እንግዲህ የተገናኘነው እዚህ Born Again የተባለ ግብረሰናይ ተቋም ውስጥ ነው። ከዚህ በፊት የነበሩት የስራ ግንኙነት ምን ይመስል ነበር?
እንግዲህ ሁኔታውን ነው የምትለኝ አጠቃላይ?
አዎ።
አዎ፣ እንግዲህ ያለፈው ጊዜ ተገናኝተን ነበር። አሁን እንግዲህ ከትንሽ ጊዜያት ወዲያ ያው ሁላችንም እንዳልከው በተለያየ ስራዎች ላይ ተወጥረን ስንሯሯጥ ነበር። ግን አሁን እንደገና ስመጣ ሳይ በእውነቱ ሌላ ትልቅ ለውጥ ነው እና በእውነት ማመስገን ይገባቸዋል። እና ከሁሉም በላይ ደግሞ እንዳልኩ በእውነት ይሄንን የደገፉትን ባለስልጣኖች በጣም ላከብራቸው እወዳለሁ። እዚህ ድረስ በመምጣት አንዳንድ ለእነሱ መሰጠት የሚገባውን ነገር በመስጠት እኛ ቀላል ነገር አይደለም። እና እንዲህ አይነት ነገሮች በእውነት ባሉኝ በማውቃቸው ሰዎች፣ በማውቃቸው እንደዚሁ ጥሩ መንፈስ አሰቡ እንዲህ አይነቱን ሰዎች ለመርዳት የሚፈልጉ ሰዎች እነሱ ጋር በመነጋገር አንዳንድ ነገሮች በማቅረብ መቼም ድርሻዬን እንደ ኢትዮጵያዊ ድርሻዬን ማበረከት ነው ብዬ አምናለሁ። እና እንግዲህ እሱን ነው የመጣሁት።
መልካም። እንዲያው እስቲ ከዚህ ቀደም መጥቼ እዚሁ ቤት አግኝቾት ነበረ። በአንድ አውደ ዓመት ፕሮግራም ላይ እንደዚሁ የምሳ ግብዣ ፕሮግራምም አድርገው እንደነበር አስታውሳለሁ። እንዲያው ለመጀመሪያ ጊዜ ወደዚህ ቤት የመጡበት ምክንያት ምንድን ነበር? ምን እግር ጥሎት መጡ ለመጀመሪያ ጊዜ?
አይ እኔ መቼም ያው እዚህ ውስጥ የሚሰሩ ባልደረባዎች ነበሩ። እነሱ ናቸው contact ያደረጉኝ እና contact አድርገውኝ ስለ ሁኔታው አጠቃላይ ሲያወሩልኝ በእውነት በጣም በጣም ነው ያነቃቃኝ የነሳኝ አቅሜን ለመርዳትና እንትን ለማለትና በዚህ ሁኔታ ነው እንግዲህ ወደዚህ ልመጣ የቻልኩት። እና እዚህ ከመጣሁ በኋላ ያው አንተም ነበሩ ኑሯቸው ሁኔታቸው የነበሩበትን condition ትመለከታለህ፣ ዞር ብለህ በእውነት የሚያሳዝን በጣም መረዳት የሚገባቸው more የአቅማችን ማድረግ እንዳለብን ነገር ውስጥ ነው የገባሁት እኔ በራሴ። አሁን እንግዲህ ከትንሽ ጊዜያት ወዲያ ነው ተመልሼ የመጣሁት። ተመልሼ ስመጣ ደግሞ ብዙ ለውጦች እያየሁ ነው። ቤቱም ተለውጧል። አንዳንድ ነገሮች እያየሁ ነው። እና እንግዲህ በሚቀጥለው ደግሞ እንደምመጣ ከዚህ የተሻለ ትልቅ ነገሮች ትልቅ ቦታ ደርሰው አያለሁ ብዬ አምናለሁ።
መልካም። እንዲያው የክብር አምባሳደር ሆኗሉ የተቋሙና የፈጠረቦ ስሜት ምንድን ነው? የክብር አምባሳደር ተብሎ መሾሙ።
አይ እንግዲህ በእውነት ቅድም እንዳልኩ ቀላል ነገር አይደለም። ምክንያቱም ችግራቸው ይገባኛል። እንዴት እንደሚኖሩ፣ ጎዳናው ላይ ወድቀው ከዛ እየተነሱ እየተያዙ የሚመጡ ሰዎች ናቸው። እና እነዚህን ሰዎች መርዳትና አቅሜን ማድረግ ቀላል አይደለም ብዬ አምናለሁ። እና እንዲህ አይነት ነገሮች በእውነት እያንዳንዱ ኢትዮጵያዊ ራሱ መረዳዳት፣ መፋቀር፣ መዋደድ እና እንደዚህ በመሀላቸው አንዳንድ ትልልቅ ሰዎች ሊኖሩ ይችላሉ። ችግር ገጥሟቸው ግን ድኖ ትልቅ ሰው ሆኖ ትልቅ ደረጃም ሊደርሱ የሚችሉ ይኖራሉ እዚህ ውስጥ አናውቅም። እና እኛ ግን ያው እንዳልኩ ማመቻቸት፣ መርዳት፣ መሞከር፣ ሀሳባቸውን እየጠየቅን ሀሳባቸውን እንዲያሟሉ ለማድረግ ነው እንግዲህ እኛ ጥረታችን። አምባሳደርነት እንግዲህ ያው የማውቃቸውን ሰዎች ያገኛቸውን ሰዎች አብረን በመነጋገር፣ በመወያየት እና አሁን ካሉበት ደረጃ የተሻለ ደረጃ እንዲደርሱ ጥሬ እሰራለሁ ብዬ እሞክራለሁ። እንግዲህ
መልካም። እንደ የመጨረሻ ጥያቄ ላድርግሎትና እንዲያሉ በ art ኡ ዘርፍ ያሉ ወይም እንደ አጠቃላይ public figure የሚባሉ ሰዎች አሉ። እነሱ እንደዚህ አይነት ተቋማትን ለመደገፍ እንዲያው ምን ምን ማድረግ አለባቸው ብለው ያምናሉ?
አዎ እንግዲህ መጀመሪያ ምን መሰለህ ስሜትን ይጠይቃል። እና ብዙ ሰዎች የተለያዩ ስሜት አላቸው። የተለያዩ ዝንባሌ አለ፣ ብዙ ነገሮች አሉ። እና ወደዚህ አይነት ነገር ውስጥ ለመግባት ስትፈልግ ስሜቱን ይጠይቃል፣ ፍቅሩን ይጠይቃል። ከዛ ከሁሉ በላይ ደግሞ ሀገርህን ማፍቀር፣ ሀገርህን መውደድ፣ መረዳት ያለባቸውን እንደ አቅምህ እንደቻልክ መርዳት እና እንዲህ እንዲህ አይነት ነገሮች ነው እንግዲህ የሚጠየቀው። ስለዚህ ያው ምን ብዬ እንዳልፈው ባላውቅም የምንችለውን ያህል እንደዚህ አይነት ሰዎች እየተረዳዳን፣ እየተፋቀርን በተለይ ደግሞ በእኛ ሙያ ውስጥ ያሉ ቢሆን ብዬ አስባለሁ። ግን የተቻሉት የማውቃቸው አርቲስቶች ጓደኞች በቅርብ የማውቃቸው እነሱ ወደዚህ አይነት ነገር ይዘው ባይደርስ እንዲማሩ ጥረት አደርጋለሁ።
መልካም፣ እንግዲህ ጥያቄዎቼን ጨርሻለሁ። ግን የመስቀል በዓልን እያከበርን ያለ ነው። ተመልካቾቻችንም በየቤታቸው እያከበሩ ነው የሚገኙትና እስቲ የእንኳን አደረሳችሁ መልእክት ያስተላልፉልን።
መቼም ይሄ መስቀል በዓላችን በትልቅ ሁኔታ የሚከበር፣ የሚፈቀር፣ የሚወደድ፣ ዓመቱን እየጠበቅን በመጣ ጊዜ ደስ ብሎ የምናሳልፈው በዓል ነው እና ስለዚህ ለሁሉም እንኳን አደረሳችሁ፣ መልካም በዓል ያደርግልን ብዬ ለሁሉም ቃሌን እሰጣለሁ።
እኔ የድርሻዬን እወጣለሁ። እናንተስ?